ባቄላ አለቀ ቢሉ ፈስ ቀለለ አለ። በዛ ላይ ደግሞ የኤርትራያን ፈስ ሲሆን ከባድ ነው brother። ምክንያቱም 30 ዓመት ሙሉ ተመሳሳይ አደስ ምስር ሲበላ የኖረ ሰው ፈሱን ማሰብ ነው። Anyways፣ የኤርትራ መንግስትና Ethiopian Airlines ላይ ምንድን ነው የሆነው የሚለውን ነገር በትክክለኛ መረጃ ላሳያችሁ። So ይሄ ለ Ethiopian Airlines የጻፉት ደብዳቤ ነው። ምንድን ነው የሚለው? በሳምንት 10 ቀን የነበረው flight ወደ 15 ይደግልን አሉ። So even በትክክል schedule አወጥቶ እኮ ነው በራሳቸው ማለት ነው። እና ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብን ትዘሉና ቅዳሜና እሁድ በቀን ሁለት flight ይኑር አሉ። አርብ ቀን ግን ሶስት flight ይኑር የሚል ደብዳቤ ላኩ። Ethiopian Airlines accept አደረጋቸው። ከዛ በሳምንቱ ደግሞ የ Ethiopian Airlines እንዳለ suspend አድርገናል፣ አንፈልግም አሉ። የመጀመሪያው ነገር ኤርትራውያን plane አልለመዱም ታንኳና ጀልባ እንጂ። ስለዚህ ምንም የሚደንቅ ነገር አይደለም። በሁለተኝነት ደግሞ ዋናው ምክንያት by the way Ethiopian Airlines እየከሰረ እየከሰረ ነበር ወደ ኤርትራ የሚያደርገው flight። እንዴት እንደሆነ ልንገራችሁ። Plane ኦቹ 170 ሰው መያዝ የሚችለው plane in each and every flight Ethiopian Airlines 100 100 ሰው ብቻ ነው ይዞ የሚሄድ የነበረው ማለት ነው። ምክንያቱ ደግሞ ካላችሁኝ ያው እዛ ቡሌ የለም ማለት overload የሆነ ሻንጣ ነው ይዞ የሚሄዱትኝ ማለት ነው። እና አስበው፣ አንዷ እዚህ ጋር 40 ኪሎ እንትን በሶ፣ እዚህ ጋር 10 ኪሎ ሽሮ ይዘው የማይሄዱት ነገር የለም። So በዚህ ምክንያት over እየከፈሉ ነው። በእርግጥ ግን ቢሆንም Ethiopian Airlines ምን ያደርግ ነበረ? Number of peoples ን ወደ 100 እያወረደ ሁላ ነበረ የሚወስድ የነበረው። እና ግን በጣም የታዘብኩትን አንድ ነገር ልንገራችሁ ማለት ነው። Okay፣ ኤርትራውያኖቹ እንደዚህ ይበሉ፣ ኢትዮጵያውያን ሆናችሁ ከኤርትራ ጋር የቆማችሁ በዚህ ሰዓት ላይ በቃ እንደናንተ አይነት ድልህ መሀይም አላየሁም። አንድ ጓደኛዬ last time ምን አለች? ኢትዮጵያ ውስጥ by the way አለች ተጀምሮ ያላለቀ ብዙ ሰው አለ አለች። እና እናንተ ተጀምሮ ያላለቃችሁ unfinished የሆናችሁ society ዎች እረፉ። በቃ እንዴ አፈጡ እንደ ህዝቡ አትሳደብ ምናምን ትላለህ። በቃ እንዴ ሀገርን የሚከዳ፣ ሀገርን የሚጎዳ ነገር ላይ ከሌላ ሀገር ጋር የሚቆም በቃ ተጀምሮ ያላለቀ ተብላችኋል ማለት ነው። እና by the way Ethiopian Airlines doing great job ምናምን በቃ ብዙ ጫና ነው። Even ታስታውሳላችሁ የኬንያው journalist የሌለ ነገር ፈጥሮ እዛ ጋር ቀርጾ ሚኒስተር ገባ የሌለ ማን logical ያልሆነ ነገር እኮ ነው ማለት ሚኒስተር አይደለም ምንም ቢሆን ትኬት ሳይቆርጥ plane ላይ አይወጣም። Right? So ትኬት ደግሞ አንድ ጊዜ book ከተደረገ ወይም አንድ ጊዜ ከተቆረጠ ለአንድ ሰው ሁለት chair አይሸጥም፣ አይሆንም። It's impossible፣ impossible የሆነ ነገር ነው። እና ግን በዚህን ያህል ጫና አለበት Ethiopian Airlines። ስለዚህ ከኢትዮጵያ Airlines ጎን መቆም አለብን።